ሰላም ሰላም፣ እንዴት ናችሁ? ሰላም እግዚአብሔር ባላችሁበት ይብዛላችሁ። ደህና ናችሁ ወይ? እንግዲህ ዛሬ እንድንነጋገር የፈለኩበት ምክንያት ብዙ ጊዜ በእንግሊዘኛ ከቅርብ ጊዜያት ወዲህ ቪዲዮዎችን በ AI ወይንም ደግሞ ሰው ሰራሽ አስተውሎት በሱ በታገዘ post እያደረኩኝ እገኛለሁኝ። ምክንያት ስላለኝ ነው። ወንድሞች እህቶች፣ ምንድነው እሱ? ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም አጠቃላይ Oriental churches የሚባሉት ወይም ደግሞ ምስራቅ አብያተ ክርስቲያናት ልንላቸው አንችልም። በእርግጥ Oriental አብያተ ክርስቲያናት ወይም ደግሞ የጥንቱ የጠዋቱ ቀደምት አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ Coptic Church of Alexandria ወይም ደግሞ የግብፅ Coptic Church፣ የነ አርሜኒያ፣ የሶሪያ፣ ከህንድ ደግሞ በማላንካራ ግዛት ያለችዋ ቤተክርስቲያን፣ በቅዱስ ቶማስ የተመሰረተችዋ ቤተክርስቲያን ማለት ነው። የነዚህ የአስተምህሮ ስርዓት ቀደምት አባቶች ሲያደርጉት የነበረውን ተጋድሎ፣ ሲፈጽሙት የነበረውን ተጋድሎ በተወሰነ መልኩ በተሰባበረ ብዙም የእንግሊዝኛ ቋንቋ አንዳንዴ በራሴ እየተጠቀምኩኝ፣ ሌላ ጊዜ በሰው ሰራሽ አስተውሎቱ እየተጠቀምኩኝ ለማስተዋወቅ የግሌን ጥረት ላድርግ ከሚል እሳቤ ነው ተነስቼ post እያደረግኩኝ ያለሁት። እንግዲህ ምንድነው፣ በተለይ በሰዓት በኦርቶዶክስ ተዋሕዶ ውስጥ ያለውን እምቅ እና ትክክለኛ ቀጥተኛ አስተምህሮ የማይቀበሉ ልንላቸው እንችላለን። ወይም ደግሞ በቀጥታ ለጥቃት ተዘጋጅተው የሚያጠቁ አካላት ምን ያክል ቤተክርስቲያኒቷ ጥንታዊት እንደሆነች፣ አስተምህሮቷ ምን ያክል ትክክለኛ እንደሆነ የተቀረው ዓለም የተቀበለው ብዙ የዓለም ሕዝብ ተቀብሎታል። ነገር ግን የተቀረውም ደግሞ እንዲያውቃት በዚህ በኮልታፋ አንደበቴ ጥረት ለምን አላደርግም ከሚል ግለሰባዊ ብሎም ደግሞ የአባቶችን የቤተ ክርስቲያኒቷ ስርዓት፣ ትውፊት፣ ቀኖናዊ፣ ዶግማዊ አስተምህሮችን መሰረት በማድረግ በተቻለ መጠን post እየሰራኝ post እያደረግኩኝ እገኛለሁኝ። እዚህ ጋር እንግዲህ እንደ challenge ወይንም ደግሞ ትንሽ ተግዳሮት የሆነብኝ ምንድን ነው? ሰው ሰራሽ አስተውሎቶችን ስጠቀም በቀጥታ በተፈለገው፣ ለምሳሌ ስዕላትን በተመለከተ በተፈለገው ደረጃ እንደ ቤተ ክርስቲያኒቱ፣ ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሱ የሆነ የስዕላት፣ የቅዱሳን ስዕላት፣ የእመቤታችን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁንና ይህንን ለመግለጽ generate ሲያደርግ ወይም ደግሞ ሲያቀነባብር፣ ሲያመነጭ በትክክለኛ የማያመነጭበት ሂደት ነው ያለው። ይሄ ምንድነው? ሞዴሎቹ ከዚህ ጋራ ተጣጥሞ የተሰሩ ያለመሆናቸው፣ በዛ ላይ ደግሞ የኔም ክህሎት የሌሎችም ተጨምሮበት ዝቅተኛ ክህሎት ከመሆኑ ጋር በተያያዘ በተፈለገው ደረጃ ያለመሆን፣ አስተምህሮቱን ያለመጠበቅ ይሄ ይታያል። ጽሁፉን ከተመለከትን ጽሁፉ ላይ ብዙም ችግሮች የሉም። ጽሁፉን በደንብ ነው የሚያቀነባብረው። እንደውም እስከነ ምንጩ እየጠቀሰ በጣም በሚገርም ሁኔታ፣ በሚደንቅ ሁኔታ የ Oriental ኦርቶዶክስ አስተምህሮ ብለን ስንገባ በደንብ በሚገርም ሁኔታ ነው ዘርዝሮ የሚያስተምረው፣ የሚያቀነባብረው። ነገር ግን ስዕላቶቹ ላይ ትንሽ ሕጸጾች አሉ፣ ሕጸጾች አሉ፣ ቀላል የማይባሉ ሕጸጾች አሉ። በተለይ በተለይ ወደ እኛ ስናመጣው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ፣ ይቅርታ፣ ቤተክርስቲያን አስተምህሮ ስዕላት ለብቻ የታወቁና የሚታወቁ ናቸው።
ወደዛ ለማምጣት በጣም ከፍተኛ ጥረት አድርጌያለሁ። ነገር ግን ያገኘሁበት ሁኔታ አለ የለም። ምናልባት አባቶች፣ ወንድሞች source ኡን ወይም ደግሞ የሚቀነባበርበትን ሂደት በዚህ ዙሪያ ካላችሁ ብትጠቁሙኝ በጣም ደስ ይለኛል። ከዛ ውጭ እንግዲህ ጥሩ በጣም ደስ የሚል ነው። እውነቱን ለመናገር ጽሁፉ ላይ ጊዜን ከመጠበቅ፣ ጊዜን ከመቆጠብ፣ ድካምን ከማቅለል አንጻር በጣም ደስ የሚል ነገር ነው። በዛም ልክ ደግሞ ቤተክርስቲያኒቷን በውጭ ዓለም የማስተዋወቁ ሂደት ላይ የቤተክርስቲያኒቷ እምቅ አስተምህሮት ሀብት ምን እንደሆነ ከማስተዋወቅ ረገድ በጣም ጥሩ አስተዋጽኦ ያበረክታል ብዬ እጠብቃለሁኝ። እንግዲህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ትክክለኛይቱን የኦርቶዶክስ ተዋሕዶ አስተምህሮ እንድናስተላልፍ ከስህተት እግዚአብሔር መንፈስ ቅዱስ ጠብቆን ቤተክርስቲያናችንን እንድናስተዋውቅ የበኩላችንን ጥረት ሁላችንም እንድናደርግ መልእክቱን ለማስተላለፍ ነው። ይህንን ቪዲዮ ሁላችሁም በማዳረስ ቻናሉንም ሁላችሁም እንዲያድግ የራሳችሁን አስተዋጽኦ በማበርከት እገዛ እንድታደርጉ፣ እንደገና ደግሞ በቋንቋው የተቻላችሁ የተለየ ችሎታ ያላችሁ ወንድሞች፣ አባቶች አብረን አንድ ላይ ብንሰራና ቤተክርስቲያናችንን በእውነት ብናስተዋውቅ በብዙ መልኩ ተጠቃሚ ልንሆን ስለምንችል፣ አንዳንድ ፕሮጀክቶችን ከዚህ ጋር በተያያዘ ወደ ቤተክርስቲያኒቷ ለማምጣት ያገለግላል። የምርምር ስራዎች እንግዲህ ከአማርኛና ከግዕዙ በዘለለ ወደዚህ ወደ ዓለም አቀፋዊ ቋንቋ፣ ዓለም አቀፋዊ ቋንቋ ስል ግዕዙ ቋንቋ አይደለም፣ ያን ያህል ተደራሽነት የለውም ማለት ፈልጌ ሳይሆን እንደ ሌሎቹ ሰፋ ያለ ቦታ ከመሸፈን አንጻር፣ ሽፋኑ ከመስፋቱ አንጻር ጋር የፈለግኩት። ስለዚህ ይህንን ትልቅ የሰው ሰራሽ አስተውህሎት ቴክኖሎጂ በመጠቀም ድካምን በመቀነስ በአጭሩ ቤተክርስቲያናችንን ማስተዋወቅ እንችላለን። ከዛም በተረፈ ፕሮጀክቶችን፣ ገዳማትን ገዝ ቤተክርስቲያኒቷ ሀብት generate እንድታደርግ በራሷ የራሷ የገቢ ምንጭ እንዲኖራት ከማድረግ አንጻር በብዙ መልኩ ተጠቃሚ እንድትሆን ማድረግ እንችላለን። የተለያዩ ሙያዎችን ወደዚህ አምጥተን በዚህ ረገድ ከማስተዋወቅ ጋር በተያያዘ ጥሩ ስራዎች ሊሰሩ ይችላሉ፣ እየተሰሩም ነው። ግን ምን እንደሆነ ባይገባኝም የተፈለገውን ያክል አይደለም። የተፈለገውን ያክል የቤተ ክርስቲያኒቷ ልጆች ጥረት እያደረጉ ያሉ እንዳለ ሆኖ አድማሱን ያሰፋ አይደለም፣ ሽፋኑን ያሰፋ አይደለም። መንፈሳዊ ምርምሮችን በማድረግ የቤተ ክርስቲያኒቱን ስርዓት አስተምህሮ ጠብቆ በዚህ ዙሪያ ምርምሮችን ከመስራት አንጻር ይህን እዚህ ላይ ትንሽ ክፍተቶች ያሉ ይመስለኛል። ለዚህ ለዚህ ጠቃሚ ነው ብዬ አስባለሁኝ። እስቲ በዚህ ዙሪያ ደግሞ ለየት ያለ መንገድ ይዘን ለመምጣት እንሞክራለን። እግዚአብሔር አምላካችን በቤቱ አቆይቶ ጤናና ሰላምን ሰጥቶን ቤተ ክርስቲያናችንን እንድናግዝ እሱ ያግዘን ይርዳን። አሜን። እግዚአብሔር ይባርካችሁ። አመሰግናለሁኝ። Share ማድረጉን አትርሱ፣ ማዳረሱን አትርሱ። የበኩላችሁን አስተዋጽኦ እንድታደርጉ በዚሁ ላሳስባችሁ ልጠይቃችሁ እወዳለሁኝ። አመሰግናለሁ።